እንግዲህ የአብርሽና የሩታ ቅናታም ወይም ምቀኛ ልበላቸው አላልቅም ብለውናል ማለት ነው። የአብርሽና የሩታ ላንሳቸው ማለት ነው። እኛንም ልንቀመጥ እየከለከሉ ነው። እንግዲህ አንዷ ምን ትላለች መሰላችሁ? እንግዲህ ትላንትና አልተመቸኝም፣ አሁን ቪዲዮ አልሰራውም። የሰው ልጅ ነኝና የሰው ቤት ነው ያለሁት። በአንዳንድ አጋጣሚ አልተመቸኝም፣ ቤተሰብ ቪዲዮ አልሰራውም። ለዛ ምን ብላ ብትኮምተለኝ ምነው አፈርሽ ወይ አብርሽ ከጽጌ ጋር በራቁት ፎቶ ስለተገኘ አትልም እንዴ? እኔ ደግሞ ማለት ነው ልንገርሽና ማለት ነው የኔ ዓለም አይደለም በውሸት ነገር እውነተኛ ነገር ይሄ ነገር እውነተኛ ነገር ቢያደርገው አብርሽ እውነቴ ነው የምልሽ ከአብርሽና ከሩታ ጎን እንደማንልቅ እመኚ ማለት ነው። ሲቀጥል ደግሞ ማለት ነው የእነሱን ህይወት ሳትኖሪ የራስሽን ህይወት ኑሪ ማለት ነው። እና አብርሽ ማለት እኛ ስናውቀው እንደዚህ አይደለም። የጋሽዬ ልጅ እኮ ነው። የማን ልጅ መሰለሽ? ጋሽዬ እኮ ነው ቆንጥተው ያሳደጉት ማለት ነው። ሲቀጥል ማለት ነው ይሄ ነገር ቢያረገውም እንኳን ደግ አረገ። ምን ይሁን ምንም አይሁን፣ ወንድ ልጅ እኮ ነው። በወንድ ልጅ እኮ ያለ ነው። እና ውድ ቤተሰቦቼ ምን ልበል ምን ልናገር ወይም ደግሞ ሰውን በምን ላናገር የሚሉ ብዙዎች አንዳንዶች አሉ ማለት ነው። እና የእህቴ መጀመሪያ ስለ አንቺ ወቂ ስለ አብርሽ ሳይሆን ማለት ነው። አብርሽን እውነቴ ነው የምልሽ በምንም መንገድ እንጣለው ብትሉ መቼም አይውጡላችሁም መቼም። እና ቤተሰቦቼ ሲቀጥል ፈቶውን ማለት ነው የአብርሽ አይደለም እቺ ማን ነበረች? የጽጌ ጓደኛ ማለት ነው። አረ ስሟ ጠፍቶብኛል። እንደውም እሷና የሆነ ጓደኛዋ ሆነው ነው የተኙት እንጂ አብርሽ አይደለም። ሲቀጥል አብርሽ እንደዚህ አይነት ነገር አይደለም ሊሰራ ማለት እኔ ሳቀው እውነቴ ነው የምላችሁ። አብርሽ አይደለም በእንደዚህ ነገር ልናውቀው እኛ አብርሽን እኔ እንጃ። እኔ እውነቴ ነው የምላችሁ በአሁን ጊዜ እንደ ፋሽን ሆኖ ወይም እንደሆነ ነገር ሆኖ አብርሽ አይደለም እንደዚህ ነገር ሊሰራ እንደዚህ የወረደ ነገር ሊኖረው አብርሽ ቦታ እኔ እንጃ። አብርሽ አንድ ቀን ቲክቶክ ላይ ወጥቶ እንኳን ሲጨፍር አይቼው አላውቅም። እንደ ወንድ ወንድ ይጨፍራል፣ ይዘላል፣ ስንቷን ሴት ያቅፋል። እኔ እንጃ። እኔ ስለ አብርሽ ተናግሬ አላውቅም። ማናቸውም የጋሽዬ ልጆች እኔ እንጃ እንደዚህ ነገር ሲያደርጉ አይቼ አላውቅም። በዚህ ልክ ልትገምቺው ማለት ነው። ብዙዋችሁ አላችሁ የራቁትን ፎቶ እያወጣችሁ እየለጠፋችሁ አይቻለሁ። ግን እኔ ለዛ ብዬ አይደለም የጠፋሁት ማለት ነው። አብርሽ እንደውም ይሄ ነገር ቢያረገውም ለመጨረሻና ልንገርሽ ቢያረገውም ከጎኑ ነኝ ማለት ነው። አያረገውም አውቃለሁ ማለት ነው። እንደዚህ አይነት ርካሽ ወንድ አይደለም። ማንነቱን እያሳየሽ ነው። በዝምታ ገዳይ አይደለም። እንደዚህ ነገር ሊያረግ አይደል? ይሄን ሁልጊዜ አመት ከምናምን ሆኗል ሲሰደብ ሲረገጥ፣ አንድ ቀን እንኳን ወጥቶ እንደ ማንኛው ሴት መልስ አይሰጥም። ልንገርሽ ነው ማለት ነው። አንዳንድ ወንዶች አሉ አይደል ፍቅረኛ ማሞች ሆነው አንድ ቀን ባለችው ቃላት ብትሰደብ ለእሷ ስንት ወጥቶ ስንት እሪ ያዙኝ ልቀቁኝ ይላል። እሱ እኮ ሚስቱ ብትሰደብ ራሱ ቢሰደብ ቤተሰቦቹ ቢሰደብ እህት ወንድሞቹ ቢሰደብ እንኳን መልስ ማይሰጥ ልጅ ነው ማለት ነው። እና በዚህ በወረደ አክል ደግሞ አስተሳሰብሽ ጭራሽ አብርሽ ይሄን ነገር ስለሆነ ነው አንቺ ቪዲዮ መስራት የተውሽ ማለትሽ በጣም ነው ያስጠላኝና በቃ አንቺ አይምሮሽ በቃ በጣም እታች እንደሆነ ነው የታዘብኩት ማለት ነው። ምክንያቱም የሰው ልጅ ነኝና ሰው ቤት ነውና የምሰራው አልተመቻቸለኝም። በአንዳንድ አጋጣሚ ቪዲዮ አልሰራውም እና አብርሽ ይሄንን ነገር ስለሆንሽ ታፍረ አፈርሽ ወይ ገና ታይ ምንም አናይም። እንደውም የምታዩ ማለት ነው እናንተ ቁጭ በሉና እዩ። አብርሽ የታክል ደርሶ የት ደረጃ ደርሶ ከፍ ብሎ የዛን ሰዓት ማለት ነው እናንተ እነዚህ የምታወሩት የምታወርዱት አብርሽ እንደዚህ ሆነ ሩታ እንደዚህ ሆነች የምትሉ እናንተ ማለት ነው ወደ ታች ወርዳችሁ ታያላችሁ። ልንገርሽና ማለት ነው ይሄ ቀላል ነገር ነው፣ ትንሽ ነገር ነው ማለት ነው። አብርሽ መጥፎ መጥፎ በቃ የመጨረሻ ቃላት መጥፎ ነገር ሰርተዋል ቢባል ማለት ነው እኔ ከአብርሽ ጎን አልለይም ማለት ነው። አብርሽና ሩታ ከማድነቅ ወደ ኋላ አልልም ማለት ነው። ምክንያቱም በዚህ ጋር እኔ ፈቅጄ ነው እንጂ ማንም አስገድዶኝ አይደለም። አንቺ ሲቀጥል የሰው ልጅ እንኳን እኔ እንጃ እንዳንቺ ለሰው ክፉ የሚመኝ ሰው አይቼም አላውቅም። እውነት አንድ ሰው አንድ ቀን ስለጠፋ እንዴት ጠፋሽ በአብርሽ አፈርሽ ነው ወይ? እኔ አላፈርኩበትም። በአብርሽ አፍሬ አይደለም። እንደውም በአብርሽ በጣም ነው የምኮራበት። ዘነን ብዬ ነው ቪዲዮ የምሰራበት ማለት ነው። ደረቴን ነፍቼ ማለት ነው። ለምን እንደሆነ ታውቂያለሽ? ቀብራራ ነው። ማንኛውም ነገር ብንል አያሳፈርንም፣ ያኮራናል እንጂ ወደፊት ያደርገናል እንጂ ወደኋላ መቼም አያደርገንም ማለት ነው። እና ለዛ ብዬ አይደለም። ሲቀጥል የሰው ልጅ አንዴ ይመቸዋል፣ አንዴ አይመቸውም። በአጋጣሚ ጉዳይ ነው ያልሰራሁት እንጂ ለዚህ ለትንሽ ነገር እውነተኛ ነገር የመጨረሻ ልንገርሽና እውነተኛ ነገር ራሱ ቢሆን ከአብርሽ አልርቅም ማለት ነው። ለምን ዛሬ እውነትም አድርጎት ቢሆን ያ ዛሬ ያደረገውን አይደለም እኔ ማየው ማለት ነው። የበፊት የሚያረጋቸው ከዛ በኋላ የሚሰራቸው ጥሩ ነገሮች ምን አይነት አመላለከት ነበረት፣ በምን አይነት መንገድ ይሄድ ነበር ብዬ እሱን ነው ማስታውለው እንጂ ዛሬ የሆነ በስህተትም ተሳስቶም የሆነ ነገር ሆኖ መጥፎ ነገር ቢሰራ ለምን ሰራህ ያንን ነገር ሰርተሃል ብዬ ዛሬ ልጠላው አይገባም። የሰው ልጅ ማለት እንደዚህ ነው። ዛሬ ሁልጊዜ ጥሩ ነገር እያሳለፍሽ ደስተኛ ሆነሽ እሱን እየደገፍሽ ኑረሽ ኑረሽ አንድ ቀን የሆነ ስህተት ቢሰራ እኔ ትቼው ወይም ደግሞ አብርሽና ሩታ ጠላለሁ እንዳይመስልሽ። ማንኛውም ሰው አይደለም። እኔ የፈለገ ሺህ ሰው 40,000 ሰው አይቀየርም በአብርሽና በሩታ እኔ አልቀየርም። ምክንያቱም ያለኝ ቦታ እኔ ነኝ ማውቀው ማለት ነው። እውነቴ ነው የምልሽ ለአብርሽና ለሩታ ያለኝ ቦታ እንዲህ ልብ ተሰንጥቆ ወይም ደግሞ የሆነ ነገር ስንጥቅ ተደርጎ የሚታይ ቢሆን እኔ ለአንቺ ስንጥቅ አድርጌ ያሳይሽ ነበርኩ ማለት ነው። እንዲህ በቃሽ ማለት ነው። ሲቀጥል በ group ውስጥ ብዙ አድናቂ ያለ አይደል? እኔ ጋር ምንድን ነው የሚያመጣሽ? እኔ የሚገርመኝ ነገር ማለት ነው። እና ደግሞ ተሳስተሻል እዚህ ጋር ወይን እኔን አናድጃት ብዙ ሌላ ነገር ብያት block ታደርገኛለች ካልሽ ተሳስተሻል። ምክንያቱም ማለት ነው እኔ አላህ በሰጠኝ ነገር ወይም ደግሞ በርካሽ ነገር ሰውን እንደፈለገሽ አውሪ። እውነቴ ነው የምልሽ ከዛሬም ጀምሮ እኔ መልስም አልሰጠሽም። ግን በአብርሽና በሩታ ስትመጭብኝ ደግሞ እያወጣው ነው ቪዲዮ ምሰራብሽ ማለት ነው። እውነቴ ነው የምልሽ ከአሁን ወዲህ ማለት ነው አንድ ምላሽ ብትሰጭኝ ማለት ነው በፊት ሰላም የሆነ ጊዜ ያንን ጊዜ በ group ሰላም እየሆነን ያን ሁሉ ያልሽው ነገር ማለት ነው እውነቴ ነው የምልሽ አውጥቼ ማለት ነው እዚህ ጋር ነው የማወራብሽ። ለምን እሱንም አላወጣብሽ ማለት ነው። አንቺ መጥፎ ነገር ባልሽው ነገር አብርሽና ሩታ ሊሰደቡ አልፈልግም። የአንቺ record አንድ ሰው ቢሰማው ይሄ የከሌ እኮ ለአብርሽና ለሩታ እንደዚህ ያለቻቸው እነዚህ እንደዚህ ሆነው ሊባሉ አልፈልግም። ለዛ ብዬ ነው እንጂ አንቺን ቀንቼሽ አይደለም ወይም አንቺን አክብሬሽ አይደለም። እውነት ለሰው ልጅ ክፉ አትመኝ። በጣም ይደብራል ይሄ ነገር በጣም ነው የሚያስጠላው። እንዴ ሰው እንኳን እኮ ወላሂ ነው ብላችሁ በዚሁ አጋጣሚ ማለት ነው ትላንትና ዋትሳፕ ብትሉ ቴሌግራም ብትሉ ኢንስታግራም ብትሉ ስንቶቻቸው ነው መሰላችሁ የት ሂደሽ ነው ዛሬ ለምን ቪዲዮ አልሰራሽም ጠፋሽ? ግን ሰው እንደዚህ ይጠይቃል እንጂ ሰው መጥፎ ነገር ስላለብህ ተደብቀሃል አፍረሻል አይባልም። ነውር ነው ማለት ነው። ለራስሽ ህሊናሽ ነው። አብርሽ ምንም አይሆንም እኮ ሩታ ምንም አትሆንም። አብርሽ ነገር ይሄ ስንብን ነገር ነው ማለት ነው። እውነቴ ነው የምልሽ ይሄ በጣም ቀላል አብርሽ እኔ እንጃ ከእግሩ ጫማ አያየውም ማለት ነው። ይሄ አባባል ማለት ነው። ይሄን አነጋገር ማለት ነው። ግን ለራስሽ አታፍሪም? ለራስሽ እስቲ የሰው ልጅ ምን አጋጠመው ብንጣላም እንኳን መጥፎ ነገር ብንሆን ለምን ይባላል እንጂ አብርሽ ከጽጌ ጋር ስለታየ ወይም ቪዲዮ ስላየውኝ ሸሽቼ የሚመስልሽ አይደለም። ተሳስተሻል። በጣም ነው የተሳስተሽው ማለት ነው። በጣም ነው ያሳዘንሽኝ እውነት ለመናገር ማለት ነው። ከምሬ ነው የምልሽ። ለምን አስተሳሰብሽ ማለት ነው። ጭራሽ ይሄን አክል በምን አክል ብታይኝ ነው ማለት ነው። እኔ ማለት ነው አይደለም አሁን ጠብቂ በደንብ ማለት ነው። ስለ አብርሽ ስለ ሩታ ሀገሬ ስገባ ምን አይነት ቦታ ይጄ ስለ እነሱ እምባይን እያነባው እያለቀስኩ ስለ እነሱ ማወራበት ቀን ጠብቂ ማለት ነው። ምክንያቱም አብርሽና ሩታ ለሕዝብ በጣም ልዩ ናቸው። በጣም ጀግና ናቸው። ሀገራቸውን ያኮሩ፣ ሀገራቸውን ያስከበሩ፣ ጥሩ ጥሩ አድናቂ ያገኙ። እኔ እንደ አብርሽና እንደ ሩታ እኔ እንጃ YouTuber አለም ብዬ አልልም። የመጨረሻ ነው ምልሽ። ቤተሰቦች የነበረን ቆይታ ይሄን ይመስል ነበር። በቀጣይ እስከምንገናኝ bye bye።